ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት ለ Black Friday ምን ገዛሁ የሚለውን ይሆናል። ትላልቅ እቃዎችን ገዝቻለሁ እና እሱን ላሳያችሁ ነው የመጣሁት። ያው እዚህ ጋር የምታዩት ፍሪጅ ነው። Brand ኡ LG ነው እና በጣም አሪፍ ፍሪጅ ነው። ትልቅ ነው። ያው አራት door እንደሚሉት አይነት ነው እና በጣም ትልቅ ነው። እውነት ለመናገር ከበፊቱ ከነበረኝ ፍሪጅ በጣም ትልቅ የሆነ ፍሪጅ ነው። እንደገና ያው በረዶ ይሰራል። እንደገና ውሃም አለው። ውሃው ደግሞ ያው filter አለው፣ የተጣራ ውሃ ነው የሚወጣው። Filter ኡን ያው ትቀይሩታላችሁ፣ ምልክት ያሳያል እንደነገሩኝ ከሆነ ልክ መቀየር ባለበት ሰዓት። እና ይሄ ከታች የምታዩት ያው እንደ freezer የምንጠቀምበት ነው። ያው በረዶ ቤት እንደምንለው እኛ ሁለቱም እንደዛ ነው። ግን ያው አዲስ ስለሆነ ገና ብዙም አላወኩም። በረዶ ቤት እንዳይሆን ማድረግ ይቻላል ብዬ አስባለሁ። ግን ዞሮ ዞሮ ያስፈልጋል። ሁለቱንም እንደዛ ነው የምጠቀመው እና በጣም አሪፍ የሆነ ፍሪጅ ነው፣ ወድጄዋለሁ። ያምራል። እዛ ላይ እንዳልኳችሁ ትልቅ ነው። ያው ገና እቃዎቹን አላደረኩበትም። እና ከዛ ደግሞ ምንድን ነው እዚህ ጋር የምታዩት ስቶቡ ነው እና እሱ ምን አይነት ነው? Ceramic glass የሚሉት ነው። ይሄ ማብሰያው ማለት ነው ከላይ ያለው። Oven ኑ በጣም አሪፍ ነው። Air fryer ምናምን ራሱ አለው። Air fry ማድረግ ይችላል እና ብዙ ኦፕሽኖች አሉት። እሱን በጣም ወድጄዋለሁ። በዛ ላይ ደግሞ cook በምታደርጉበት ጊዜ፣ ወጥ ምናምን በምትሰሩበት ጊዜ፣ ያው በፊት የነበረኝ ማብሰያ ታስታውሱ እንደሆን የተለየ ነው እና on አድርጋችሁት medium ላይ ካደረጋችሁት በ medium ነው የሚቀጥለው፣ ማለት አያመጣጥነውም እሳቱን። ይሄኛው ግን እንዳየሁት ከሆነ ዝም ብሎ high ላይ ብታደርጉት high ላይ ሆኖ አይቆይም፣ በመሀል መለስ ይላል እና እንደገና ደግሞ ያው high ላይ ይሆናል። እንደዛ እያደረገ ነው የሚያበስለው። በጣም አሪፍ ነው ማለት ነው እና እሱ ላይ በጣም ወድጄዋለሁ። እሳቱን ያመጣጥንላችኋል ራሱ በራሱ ጊዜ ማለት ነው እና እንደዛ ነው። ያው ከታች storage አለው እና ቆንጆ ነው፣ ወድጄዋለሁ። እዚህ ጋር ደግሞ dishwasher ነው። በጠቅላላ ያው አራት ነገር ነው አንድ ላይ የገዛሁት፣ ምክንያቱም አራቱም sale ላይ ነበር። አራቱን ስትገዙ የበለጠ የተወሰነ discount ይሰጣችኋል። ስለዚህ ዞሮ ዞሮ አራቱንም መግዛት የግድ ነው። ለምን ብትሉ ያው ፍሪጁን ቀይሬ dishwasher ኡና ይሄ ማብሰያውን ወይም ስቶቡን አለመቀየር አልችልም፣ ምክንያቱም የተለያየ brand ይሆናል። ስለዚህ ለዛ ብዬ ነው ሁሉንም የቀየርኩት። ማይክሮዌቭም አለው። ለጊዜው ማይክሮዌቭ ያው እኔ የማሞቅበት ትንሿ oven ስላለችኝ counter top oven እሷን ነው የምጠቀመው። ማይክሮዌቭ ለጊዜው አላስተካከልኩም ወይም ቁጭ እንዳለ ነው። ግን ትልቅ ማይክሮዌቭ ነው፣ ዳቦ ራሱ ይጋግራል ይላል እና ለየት ያለ ማይክሮዌቭ ነው። በጣም አሪፍ ነው ማለት ነው። እዚህ ጋር ደግሞ የምታዩት ከ Temu የገዛሁት የጫማ ማስቀመጫ ነው። ወደ 36 የሚሆን ጫማ ያስቀምጣል። በጣም ወድጄዋለሁ። ጋራዥ ላይ ያደረኩት እሱን፣ ያው እሱንም ገዝቻለሁ። ወደ $125 ነው እኔ የገዛሁት 36 የሚይዘውን። እዚህ ጋር ደግሞ የምታያቸው እቃዎች ከአማዞን የተገዙ ናቸው። በአንዴ የተገዙ አይደሉም እነኚህ፣ ማለት በአንድ ቀን የገዛኋቸው አይደለም፣ በተለያየ ቀን የገዛኋቸው ናቸው። እና እዚህ ጋር እንደምታዩት ፕላስቲክ አይደለም፣ ምን እንደሚባል አላውቅም። በጣም ጠንካራ የሆነ material ነው። ስሙን ረሳሁት እና BPA free ነው። ያው ግን እኔ የምጠቀመው ይህንን ነገር ቀዝቃዛ ወጥ ላረግበት ነው እንጂ በፍጹም የሞቀ ነገር አላረግበትም። እነሱ የሞቀ ነገርም ይሆናል፣ በቃ ማይክሮዌቭ ምናምን መጠቀም ይቻላል ምናምን የሚሉት ነገር አለ። ግን እኔ የሞቀ ነገር እንደዚህ አይነት እንትን ውስጥ አላረግም። ሳህን ውስጥ Glass የሆኑ ብዙ ሳህኖች አሉኝ፣ ወጥ የማደርግባቸው፣ ትኩስ ሆኖ የምገለብጥባቸው እነሱ ስላሉ በእነሱ ነው የምጠቀመው አብዛኛው ጊዜ። እነዚህ ሳህኖች ግን የሚገርሙት ነገር my God በጣም ጥብቅ ያለ ነው። ማለት ለመክፈት ከጊዜ በኋላ ሳየው አንዳንዴ ለመክፈት ራሱ በጣም ያስቸግራል። በጣም ግጥም ብሎ የሚዘጋ አይነት ነገር ነው። ግን እዚህ ጋር የምታያቸው ከጎን ያለው ነጩ በጣም easy ነው ለመክፈት። እሱን የገዛሁት ከ TJ Maxx ነው። እዚህ ጋር መክተፊያም ገዝቻለሁ። ይህንን ደግሞ ይመስለኛል ከ Burlington ነው የገዛሁት። Yeah፣ እነኝህን ከ Burlington አንድ ላይ ሶስቱን አነስ ያለ አለው፣ መካከለኛ፣ ትልቅ ያለ አለው። እነሱን ገዝቻለሁ። ግን ይህን ሁሉ እቃ ስገዛ ያው አሮጌውን ምን ታደርጊዋለሽ ለምትሉኝ አሮጌውን donate አድርጌዋለሁ። የማልፈልጋቸውን እቃዎች donate አደርጋለሁ። ማለት ያው የግድ ነው። Donate ካላደረጋችሁ ይጠራቀምባችኋል። እዚህ ጋር ደግሞ የገዛሁት ፍሪጅ ውስጥ ከላይ በረዶ ቤት ምናምን ለማስቀመጫ ነበር የገዛሁት። ግን እሱን የገዛሁት አዲሱ ፍሪጅ ከመገዛቱ በፊት ነበር። ስለዚህ አሁን እንጃ አሮጌ ፍሪጁ still basement ስላደረግኩት አሮጌው አሮጌ ሆኖ አይደለም፣ እውነት ለመናገር brand new ነበረ ሲገዛም 5 ዓመት ብቻ ነው የተጠቀምንበት። በቃ አዲስ ነው። ምንም ሁሉ ነገሮች አዲስ ነበሩ። እውነት ለመናገር ሁሉም 5 ዓመት ማለት brand new ተገዝቶ 5 ዓመት ብቻ ተጠቀማችሁበት ማለት still አዲስ ነው እና ያው basement አድርጌዋለሁ ማለት ነው ፍሪጁ። Dishwasher ኡን እና ሌሎችን ነገሮች ይወስዱታል እነሱ ራሱ አዲሱን እቃ ሲያመጡ። እና እዚህ ጋር የምታያቸው ደግሞ እንደምታዩት set የ soup አለ፣ የ salad ደግሞ ይሄ ማለት dinner plate አለ። እነሱን የገዛሁት ደግሞ ከ Burlington ነው እና እኔ ሁለት እሽግ ነው የገዛሁት። ሁለት እሽግ ማለት I think ስንት ነበር የሚይዘው? 16 16 ነው 12 12 ይዝ ነበር፣ ግን የተለያየ አራት አራት ብቻ ነው። ስለዚህ አራት አራት ብቻ ይበቃል። ስለዚህ ሁለተኛ ገዝቻለሁ። እነዚህ ሳህኖች በጣም ነው የወደድኳቸው። የሆነ brand አለ፣ አንዱ plate ራሱ ውድ የምገዙት ልክ ከሱ brand ጋር በጣም ተመሳሳይ የሆነ material ነው የተጠቀሙት። ማለት ከዛ brand ጋር በጣም ይመሳሰላል እና ሳህኖቹ ዝርጎቹ ምናምን የወደድኩት ስታጥቧቸው በጣም ቀላል ናቸው። ቶሎ ነው የሚጠሩት። እንደገና ደግሞ ቀላል አይከብዱም። ስለዚህ ያኛውን ውድ የሆነውን brand ከምገዛ በጣም ውድ የሆነውን ተመሳሳዩን አግኝቼ ከ Burlington ረከስ ባለ ዋጋ በእንደዚህ አይነት ዋጋ ገዝቻለሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት እንደምታዩት በተለያየ ጊዜ የገዛኋቸውን እቃዎች ነው። ያው ፍሪጁን፣ dishwasher ኡና ስቶቡ ግን ያው አዲስ ነው። እንደዛ ነው እና ያው በጣም አሪፍ ነው። ያው አንዳንዴ የምትፈልጉትን ነገር ትገዛላችሁ፣ የማትፈልጉትን ደግሞ donate ታደርጋላችሁ። Donate መደረግ የሚችል ነገር ከሆነ። እነዚህ ደግሞ ያው ከአማዞን የተገዙት በጣም ነው የወደድኳቸው። Salad አጥባችሁም ብላችሁ ወንፊት ነገር አለው እንደምታዩት ከውስጥ። ይሄም BPA ምናምን free ነው እና ወንፊት አለው። አሁን strawberry፣ blueberry የተለያየ ፍራፍሬዎች ወይም አትክልት አጥባችሁ እዚህ ውስጥ ከነ ውስጡ ያ ወንፊት ነገር አለው። እንደዛ ቁጭ ታደርጉታላችሁ። ከዛ ቶሎ አይበላሽም፣ ለረጅም ጊዜ መቆየት ይችላል። እነዚህ አምስት set የሆነ ሳህኖች ናቸው ከአማዞን የተገዙት እና ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ስለተከታተላችሁን እጅግ በጣም አመሰግናለሁ። Like ማድረጋችሁ እንዳትረሱ። በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።